السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚህነት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ዛሬ ደግሞ ይዤላችሁ የመጣሁት አሰራር ሽሮ በእንቁላል ነው። طيب እና ሽሮ በእንቁላል ነው። ተከታተሉኝ። Share፣ like፣ subscribe፣ comment ማድረጋችሁን አትርሱ እሺ። እና ያው እንደተለመደው ታውቃላችሁ የሚያስፈልጉኝን ነገሮች አዘጋጅቻለሁ ላሳያችሁ ማለት ነው። በጣም የመጨረሻ የመጨረሻ ቀላል የሚባል ሽሮ በእንቁላል አሰራር ማለት ነው። መቼም ሽሮን የማያውቅ ሰው የለም። በጣም ቀላል ናት አሰራሯም፣ ያው ምግቧን ትጣፍጣለች። እኔ ደግሞ ለየት አድርጌ ላሳያችሁ ነው ዛሬ። ይኸው ሁለት እንቁላል አለኝ። ያው የሚበቃኝና ያህል ነው። እናንተ እንደፈለጋችሁ ማድረግ ትችላላችሁ። እዚህ ጋር ቲማቲም አለ፣ ሽንኩርትም አለኝ፣ ነጭ ሽንኩርት፣ እዚህም ቃሪያ መጨረሻ ላይ የማደርገው። እዚህ ደግሞ ይችን መፍጫ በነገራችን ላይ የእጅ መፍጫ ናት። እንደዚህ ሳብ ሳብ እየተደረገ ነው፣ አሳያችኋለሁ ከቻልኩኝ። ይችን ብትገዟት አሪፍ ነው፣ ለሀገር ቤት ምናምን ትሆናለች። እኔ መዲያሜን አስገዝቻለሁ ማለት ነው። እና ከኦንላይን ነው ምናምን የሚጠለው ብላኛለች። እና በጣም የመጨረሻ አሪፍ ነገር ናት ማለት ነው። ትንሽ ትንሽ ነገር ሽንኩርት፣ ቲማቲም ምናምን መፍጫ ትሆናለች። ሀገር ቤትም ያለ መብራት ነው እንትን የምትለው ማለት ነው። የሆነ ችንጋ ነገር አላት፣ መሳብ ብቻ ነው። ይችን ሳብ ማድረግ ነው። ይችን ሳብ ማድረግ ነው። እና ተተመቸኝ እስቲ ስፈጭ አሳያችኋለሁ። እና ምንድነው ሌላ ደግሞ የሚቀረኝ እዚህም ያው በመጥበሻ ነው የምሰራው። እናንተ በፈለጋችሁ መስራት ትችላላችሁ። አብራችሁን ተከታተሉ። ይኸውላችሁ እንግዲህ እንደምታዩት ፈጭቼ ጨርሻለሁኝ። እንደዚህ ነው የምታደርጉት። መፍጫዋ በጣም ጥሩ ናት። ስፈልጉ ድቅቅ አድርጋችሁ፣ ስፈልጉ ደግሞ መካከለኛ። ሽንኩርቴንም እንደዚሁ ፈጭቻለሁኝ። ነጭ ሽንኩርትና ጅንጅብልም አድርጋችሁ በዚህ መፍጨት ትችላላችሁ። በጣም ቆንጆ ነች። እሷን ብገዟት ጥሩ ነው ማለት ነው። ከኦንላይን ነው የምትጠለቡ። በጣም ምርጥ እቃ ነች ማለት ነው። ለትንሽ ትንሽ እንትን ማለት ትችላለች። ትንሽ ነገር ትንሽ ሽንኩርት፣ ቲማቲም ምናምን እንትን ለማለት በጣም ቆንጆ እቃ ናት ማለት ነው። መብራት አትጠይቅም ምናምን ምናምን ነገር በቃ በእጅ የከተፋችሁት ያህል ነው ይሄ ማንኛውም ነገር ማለት ነው። ምክንያቱም የሆነ ሳብ ነው የምትደረገው ችንጋ ነገር ናት ማለት ነው እንትኑ። እና እንግዲህ አሁን ወደ እንትናችን እየሄድን ነው። እዚህ ጋር ዘይት ያው ልጨምር ነው። እኔ ያው ነግሬያቸዋለሁ። መጀመሪያ ዘይት ነው የማደርገው። ያው ሽሮ እያደለች ዘይት ትፈልጋለች ሽሮ። ከዛ ዘይት ይጋለ ስትል ጨምራለሁ ሽንኩርቴ ማለት ነው። አሰራሩ በጣም የመጨረሻ ቀላል ነው። ያው እንደሚታወቀው ሽሮም ቀላል ነው ስንሰራ ምግቧን በጣም ትጣፍጣለች። ወላሂ እንቁላል ጨምራችሁ ደግሞ ሞክሩት ማለት ነው። ያልሞከራችሁ ካላችሁ ማለት ነው። ግን ይህ አሰራር አዲስ አይደለም፣ ቆይቷል ማለት ብዙ ሰው እየሰራ ይበላል። እኔ መቼም በጣም ነው የምወደው። አሁን ሽንኩርት ልጨምር ነው። ዘይት ይግሎልኛል። ያው እኔ የምፈልገውን የሚበቃኝን ያህል ነው የምሰራው። ከዛ ነው በመጥበሻ ያለው ብዙ አይደለም የምሰራው። ያው እንግዲህ ሽሮ እኛ ኢጃዛ ቤት ምናምን ስንወጣ እናገኛለን። ጠለም ምናምን ያላችሁ ደግሞ አታገኙም። ያው ሀገራችሁ ስትገቡ ነው እንጂ ማለት ነው። እና ሽሮ ማሻአላህ ያምራል። በርበሬ ምናምን አይፈልግም። በጣም ቆንጆ ሽሮ ነው ወላሂ በጣም ማለት ነው። ያው እንግዲህ ጠለብ ያላችሁ ልጆች ስታው ሊያምራችሁ ይችላል። እንግዲህ ማድረግ አይቻልም። ኢንሻአላህ አላህ ለሀገራችሁ ያብቃችሁና ሀገራችሁ ስትገቡ ሰርታችሁ ትበላላችሁ ማለት ነው። ያው እኛ ኢጃዛ ስንወጣ እንጀራ እናገኛለን። እዚህ ደግሞ በምን እንደሚበላ አሳያችኋለሁ ማለት ነው።
ይኸው እንግዲህ እንደምታዩ ነጭ ሽንኩርት ጨምሬያለሁ። አሁን ደግሞ ቲማቲም ልጨምር ነው። ተከታተሉ ከነ መጨረሻ እስከ መጀመሪያው እስከ መጨረሻው ውት ማለት ነው። የሆነ በመሀል ጀመር አድርጋችሁ ምናምን እንዳትተውት፣ ምክንያቱም አሰራሩ ማየት ስላለባችሁ ማለት ነው። እርግጥ ሽሮ መስራት የሚያቅተው ሰው የለም፣ ግን የሚያቅተው ሰው አለ ብዬ ሳይሆን ያው ብትከታተሉት ይጠቅማቸዋል። አሁን ውሃ ላፍላ። ሽሮ አብዛኛውን ጊዜ ሀገራችን እንደዚህ ካቆላላን በኋላ ከዛ ውሃ እንጨምራለን። ውሃ ከጨመርን በኋላ ከላይ ነስነስ ነው። እኔ ደግሞ እንደዛ አይደለም የማደርገው። ጠይቅ ተከታተሉ እስከ መጨረሻው እንዴት እንደማደርግ ቶሎ እንዲፈጥንልኝ ማለት ቶሎ እንዲደርስ በቃ ጊዜ ለማቆጠብ ሲባል እንዴት አድርጌ እንደምሰራው ማለት ነው እናንተ። እሺ ውድ ተመልካቾች እንደምታዩት እንግዲህ ቆሊቴ ቆንጆ ሆኖ ተቁላልቷል። አሁን እንግዲህ ወደ ሽሮ መጨመር እንገባለን ማለት ነው። ከለሩ አያምርም? በጣም ነው ማሻአላህ። ሶስት አረኩ፣ ሶስት ማንኪያ አረኩ። የሚበቃኝ ያህል ነው። እሺ እናንተ ያው እንደሚበቃችሁ ያህል አድርጋችሁ ራሳችሁ ትመጥኑታላችሁ። ውሃ ምንም አልጨመርኩም እንደምታዩት ቆሌቱ ላይ ነው የጨመርኩት። እሺ አሁን ከዚህ በኋላ ውሃ ጠብ እያደረኩኝ አሸዋለሁ ማለት ነው። የሞቀ ውሃ ነው የማደርገው፣ ቀዝቃዛ ውሃ ሳይሆን የሞቀ ውሃ። እንዳይቃጠልባችሁ ትንሽ ጠብ እያደረጋችሁ ማሸት፣ እሳታችሁን ቀነስ አድርጉት። ይኸው እንደዚህ አድርጌ አሁን ጠበሱ። ብዙ ከዛ በኋላ ብዙ ይብሰል ምናምን እንደዚህ ከተጠበሰ በኋላ ሽሮ ብዙ ይብሰል ምናምን ነገር ብዙ መብሰል ምናምን አይጠይቃችሁም። አሁን ትንሽዬ ጠብ እያደረኩኝ ማሸት ብቻ ነው፣ ማቁላላት ነው ስራዬ፣ ውሃ ማለት ነው። እንዳይቃጠልብኝ ነው እንትን የምለው። ያው እንደዚህ ስታሹት በኋላ በቃ በደንብ ከከለሳችሁት በኋላ ብዙ አብስሉኝ አይላችሁ። ምክንያቱም አሁን እዚህ ተቁላላ፣ በደንብ ተቁላላ። ይኸው የታሸ ነው። እኔ ግን ያው ባንድ እጄ ካሜራውን ስራ ያስኩኝ አልተመቸኝም እንጂ ከአንድ ጎን ይዛችሁ እሽት ብታደርጉት በጣም አሪፍ ነው። እኔም ግን በቻልኩት እያሸው ነው እንደምታወኝ።
በጣም ቀላል ነው። በጣም ፈጣን ስራ ነው። ምንም ጊዜም አይወስድም። አሁን እሳቴን ትንሽ ጨመር አልኩት። ከዛ መጨረሻ ላይ ከከለሳችሁ በኋላ እሳቱን ቀንሱት ማለት ነው። እንዲህ የሆነ ቀስ ብሎ ትንሽ በሰል እንዲትል ማለት ነው። ሽሮ ያው ስትበስል አሪፍ ናት፣ ትጣፍጣለች። መቼም ሽሮን የማይወድ የለም አይደል? እኔ መቼም በጣም ነው የምወደው። ይኸውላችሁት እንትን እያለ እንዲያያችሁ 3 ማንኪያ ነው ያደረኩት፣ ግን በቃ እየወፈረ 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 ነው የሚመጣው። ሽሮ እየበዛ ነው የሚመጣው። ማሻአላህ ውሃ ያነሳል መሰል አላውቅም፣ ብቻ ገና አዲስ እየቀመስኩ ነው ይሄን። አሁን ያው እየከለስኩት እየመጣሁ ነው ማለት ነው። እሺ ውዶችዬ እንትን መጥበሻ አንሳኝ ማለት ነው። እንትኑ እየወፈረ ስለመጣ ሽሮ አሁን በድስት ቀይሬዋለሁ ማለት ነው። ይኸው ገና እንትን እያለ ነው አያችሁ። አሁን ገና ውሃ ይጨምራል እና በዚህ ቀየርኩት ማለት ነው። ውሃ በጣም ያነሳል ማሻአላህ። ግን ማለት ነው የሆነ ውሃ መጀመሪያ ውሃ ጨምራችሁ ከላይ ሽሮ ከመነስነስ እንደዚህ አድርጋችሁ ብትሰሩ በጣም አሪፍ ነው። በቃ ትንሽ ነው ያረኳ፣ 3 ማንኪያ ናት ያረኳ። ግን በቃ እየወፈረ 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 ነው የሚመጣው። ወላሂ በጣም ልዩነት አለው ማለት ነው። ያ ግን ውሃ ላይ የሚነሰነሰው ግን የሆነ ብዙ ሽሮ ይፈጃል። ይሄ ግን እኔ ግን ሁሌም ስሰራ እንደዚህ ነው የምሰራው እና በጣም ግርም ይለኛል። በጣም እየወፈረ ነው የሚመጣው። በቃ እየበሰለ እየወፈረ እየወፈረ ይመጣል። ያኛው ሁላ ብዙ ሽሮ እንትን ይላል። አሁን ይሄ ከዚህ በኋላ ብዙ አብስሉኝ አይልም፣ ምክንያቱም በደንብ ታሽቷል፣ በደንብ ተቁላልቷል እንዲያያችሁ። አሁን ኸላስ የመጨረሻው ውሃ ልከልስና ኸላስ እንትን ቀንሼ እሳቱን ቀንሼ ከዛ አሳያችኋለሁ ማለት ነው እንዴት እንቁላሉን እንደምጨምር። አሁን የመጨረሻ ውሃ ከለስኩት ማለት ነው። ይሄ አሁን ማብሰል አለበት። ማጅ ልጨምርበት ነው። ይኸው ኸላስ አሁን የመጨረሻ ተከልሷል። አያችሁት? ማጂ ልጨምረው ውሃም እንደነገርኳችሁ ከልሽ ያለሁኝ ኸላስ ለዚህ እኮ ነው። እሳቱን ቅንስ አድርገው ይብሰል ማለት ነው። ከዛ ከበሰለ በኋላ ነው እንቁላሉን የምጨምረው ማለት ነው። ወደ ተመልካቾች እንግዲህ ሽሮአችን እዚህ ደርሷል። ይህ እንደምታዩት ቆንጆ የሆነ በስላለች። ያው እንግዲህ እንዲያሳየኋችሁ መጀመሪያም በደንብ ስለተቆላላ አሁን ቆንጆ ሆኖ በስሏል። ሁለተኛ ሶስተኛ ውሃ አልጨመርኩም፣ አንዴ የጨመርኩት ውሃ ነው። አሁን እንግዲህ እንቁላሌን መትቼ አስገባዋለሁ ማለት ነው። እዚህ ይሄ እንቁላሉን መትቼዋለሁ። እኔ ያረኩት ሁለት እንቁላል ነው። እናንተ ሶስትም አራትም እንደፈለጋችሁ እንደፍላጎታችሁ ማለት ትችላላችሁ። እኔ ግን ሁለት ብቻ ነው ያረኩት ማለት ነው። በደንብ መትቼዋለሁኝ። አሁን ልጨምረው ነው።
ከዛ ከጨመርኩ በኋላ በደንብ ማማሰል አለብኝ። ምክንያቱም ካላመሰላችሁት አንድ ቦታ ነው ቁጭ የሚልላችሁ። ማማሰል ማማሰል ይፈልጋል። እንደምታዩኝ መትቼ ጨርሻለሁ። በደንብ አማስየዋለሁ። እንግዲህ ልከር ነው ማለት ነው። ይብሰል ደግሞ አብሮ። ከዛ መጨረሻ ላይ ምን የቀረኝ ቃሪያ ማለት ነው። እና ጨው ካነሰው ጨው መጨመር ብቻ ነው። አብራችሁን ተከታተሉ። እሺ ውድ ተመልካቾች፣ እንግዲህ እንደምታዩት ሾርባችን በስላለች። ቆንጆ ሆና ነው የበሰለችው። ማሻአላህ ቆንጆ ነው ማለት ነው። አሁን ቃሪያና ጨውን እንጨምራለን። ጨው ያው ማጂ ስላደረኩኝ ትንሽ ነው የማደርገው፣ አይፈልግም። ማጂ ተተደረገ ጨውም አይመከርም ብዙ ጊዜ ለጤና። ማጂው ራሱ ጨው ነው። ያው ምግብም ያጣፍጣል እንደምታውቁት። እኔ መቼም ያለ ማጂ ምግብ አልሰራም ሀቂቃ ማለት ነው። ይኸው እንግዲህ አሁን እና አሁን ሽሮአችን በስሏል፣ በደንብ በስሏል። አሁን አልቋል። በምንድን ነው የምንበላው? በተለይ ጠለብ ቤት ያላችሁ ልጆች፣ ወደ ውጭ ኢጃዛ ቤት ምናምን የማትወጡ ልጆች ማለት ነው። የሚበላው በዳቦና በኤሽ ይበላል ማለት ነው። እኔ አሁን ኢጃዛ ቤት አይደለሁም። ኢጃዛ ቤት ስሄድ ያው እንጀራ አገኛለሁ። እዚህ ግን የለም። ግን በኤሽ እና በዳቦ ይበላል። ሽሮውን ካገኛችሁት ማለት ነው። ችግሩ ግን አታገኙትም ጠለብ ቤት ያላችሁት። እንግዲህ አሁን በደንብ በስሎልኛል። አሁን እንዴት እንደሆነ ላሳያችሁ፣ በምን እንደምበላ ላሳያችሁ ማለት ነው። እንግዲህ ውድ ተመልካቾቻችን ሽሮአችን ደርሶ ይኸው እንደምታዩት እንደዛ አድርገን አቅርበነዋል። በጣም አሪፍ ነው። በጣም ቀላል አሰራር ነው። ሰርታችሁ ብሉ፣ ሰርታችሁ ሞክሩት። ከፈለጋችሁም እንደዛ አድርጋችሁ አያችሁት። ብዙ በዚህ ይሄ እንደ እንጀራ ነው። እዛ ሀገር የለመድነው ብዙዎቻችን ይሄን ነው የምንበላው። እንጀራ ከሌለ ግዴታ በምን እንበላለን አይባልም። በዳቦ ራሱ ይበላል። ዳቦ መቼም አይጠፋም እና ይሄ عيش لبناني ነው ማለት ነው። እና በዚህ መብላት ይቻላል። ውድ ተመልካቾቻችን አብራችሁን ስለቆያችሁ በጣም ከልብ እናመሰግናለን። Comment፣ like፣ share በማድረግ አትርሱ። ሰርታችሁ ደግሞ ቀምሳችሁት በ comment አሳውቁኝ እሺ። እና በጣም የመጨረሻ ቀላል አሰራር ነው። ቀላል አሰራር የሚባል ነው ማለት ነው። መቼም ሽሮ አሰራር መቼም አይከብድም አውቃለሁኝ። ግን በቀላል መንገድ ደግሞ እንደዚህ አድርገን መስራት እንችላለን። ሽሮ በእንቁላል ለየት ያለ ማለት ነው። እና በጣም ነው የሚጣፍጠው። ሰርታችሁ ቅመሱት ማለት ነው። እና በሌላ ቪዲዮ ተመልሰን እስከምንገናኝ ደህና ሁኑ። በያላችሁበት ሰላማችሁ ይብዛ። ሰላም ሁኑልኝ።